ያልከው። ስለዚህ አሁን ብዙ ጊዜ እዚህ ቲክቶክ ላይ ሲጠየቅ ምናምን እሺ።
አዎ። ይኸው ላሳይሽ አሁን። ይኸው ኤፍሬም በጣም እኔ ኤፍሬም ባለ ጊዜ ሳይፈራ እምነቱን ስለሚናገር ወደዋለሁ። የእናንተ የእምነት መግለጫዎቻችሁ ማለት ነው በቀጥታ exclude ስለሚያደርጓቸው ለዛ ነው justification just
Thank you።
በቃ አዎ።
አሁን አንተ የሚያድኑህን የአንተ መልካም ስራዎች ወይም ለድነት ይሆናሉ የምትላቸውን መልካም ስራዎች ዘርዝርልኝ። ከዛ ከዘረዘርክልኝ በኋላ ብዙ ጊዜ ቲክቶክ ላይም ሲጠየቅ ሰማለሁ እና ግን በግልጽ መልስ ተመልሶበት አያውቅም። ፍትሀት መልካም ስራ ነው ወይስ አይደለም? እሱስ ደግሞ ያድናል ወይስ አያድንም? እሱ የምታደርጉት ከምንድን ነው የሚመደበው? እሱም አንድ ላይ አድርገህ መልስልኝ።
ፍትሐት እኮ ለሞተ ሰው እኮ ነው።
ብዙ ጊዜ ሲጠየቅ ሰማለሁ፣ ግን ግልጽ የሆነ
መልካም ስራ እኮ በህይወት ስራ ቤቲ ወይ በደንብ መጀመሪያ ከአጠገብሽ ካሉ ሰዎች ጋር በደንብ አውሪ። ፍትሐት ሲጀመር ለሞተ ሰው አይደል እንዴ? እኛ በህይወት ላለ ሰው እኮ ነው እያወራን ያለን።
ከማንም ጋር አይደለሁም። ከፈለክ ቪዲዮ ከፍቼ ላሳይ እችላለሁ እኮ።
ቤቲ ይኸውልሽ አንድ ተረጋግተሽ አዳምጪኝ።
ስለዚህ እሱ እኮ በቀጥታ ንክኪ ያለ ነገር ስለሆነ ነው።
አንዴ አዳምጪኝ ቤቲ። እዛ ምን አስኬደሽ?
እየሰማሁ ነው። ጠጋ ብዬ እየሰማሁ ነው።
በህይወት ስላለ ሰው ይኸው በህይወት ፍትሐት ሲጀመር ለሞተ ሰው ነው። እኛ መልካም የሞተ ሰው እሺ፣ የሞተ ሰው መልካም ስራ ይሰራል ቤትሻ?
የፈለኩትን ጥያቄ ልጠይቅህ የገባሁት። ስለዚህ የሞተውን ሰው ፍትሐት ያድነዋል ወይስ አያድነውም?
ይሰራል።
የሞተውን ሰው
አሁን ስለ ሞተ ሰው እኮ አይደለም የጠየቅሽኝ እኮ ቤቲ። ለምን topic shift ታደርጊያለሽ? እያወራን ያለ ነው እኮ መልካም ስራዎችን ንገረኝ።
አይደለም። Topic shift እያደረኩ አይደለም ልደትዬ።
አይ መልካም ስራዎችን ንገረኝ አይደል ያልሽኝ? መልካም ስራዎችን
አዎ ነገርኩኝ። አዎ ነገርኩኝ።
እኮ ላንብብልሻ ላንብብልሻ አልነገርኩሽም። ላነብልሽ list ላደርጋቸው አንድ ልዘርዝርልሽ መልካም ስራዎችን።
እሺ ለእምነት እኔ ግን guys አስተምሮ አይደለም የምትሉት፣ የሆነ ነገር ሲጠይቅ አስተምሮ አይደለም የምትሉት ለምንድን ነው? አስተምሮ አይደለም ዶግማ አይደለም ብላችሁ የሆነ ባዕድ ትምህርቶቻችሁ ሲናገር ስንጠይቃችሁ ለምንድን ነው የምትሸሸጉት?
አንድ ጊዜ ከኔ ጋር ሁኚ ልመልስልሽ።
ዶግማ አይደለም ብላችሁ።
ቤቲ አንዴ ተረጋጊ።
እሺ መልስ።
የጠየቅሽኝ ጥያቄ ሁለት ጥያቄ ጠየቅሽኝ።
የፈለኩትን መጠየቅ እችላለሁ።
አንድ እምነት ብቻ ለምን እንደምትቃወሙ ስትይኝ ሚስጥራትን ምን ስለሚል exclude ስለሚያደርግ ብዬ ከራስሽ ቤተ እምነቶች የ council ኡ መግለጫ plus ደግሞ የሙሉ ወንጌልን ሳየው፣ ከፈለግሽ የመሰረተ ክርስቶስንም አሳይሻለሁ። ከሉትራን ውጭ ያሉት እንዳለ ሚስጥራትን ይለያሉ። ለይተው ነው የሚያምኑት። Justification by faith alone ሲሉ ከቅዱስ ሚስጥር ለይተው ነው ከሉትራን ውጭ ያሉት። Okay፣ እሱን አሳየውሽ። ለዚህ ከዚህ የተነሳ እምነት ብቻ
አይደለም እሱን ችግር የለም እነግርሃለሁ በኋላ። ግን እሺ justification እኛ ጋር የእኛ ትምህርት justification Sanctification የሚባል process አለ።
አይደለም ያልሽው ምንድን ነው? አይደለም ያልሽው ምንድን ነው?
ከዛ ደግሞ glorification የሚባል ትምህርት አለ።
Justification ላይ ነው ያለሁት እኔ። No, እኔ አልደረስኩም እሱ ጋር sanctification ጋር
Justification ላይ by faith ብቻ ነው። ሉትራንም ሆነ ማንም by faith alone ነው። የማርቲንም እንደዛ ነው ያለው። ግን ከዛ በኋላ sanctification የሚባል ነገር አለ።
አንድ ነገር አሳየኝሽ።
እዛ process ላይ ይጠይቅ።
No, ሳንሄድ sanctification ጋርም glorification ቤትሻ አይደለም።
ስለዚህ አሁን እሱን ተወው። አሁን ያንተን ነው ልጠይቅ የገባሁት።
ቆይ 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 ቆይ፣ sanctification ም glorification ም ተዩና justification by faith alone መሰረተ ክርስቶስ ስትልና ሉትራን
እሱን ከመጽሐፍ ቅዱስ ላሳይህ።
ሉትራን ስትል አይደለም። አንዴ አዳምጪ። Justification by faith alone፣ ሙሉ ወንጌል፣ መሰረተ ክርስቶስ እና መካነ ኢየሱስ ሲሉ አንድ አይነት ነው። መካነ ኢየሱስ እና መሰረተ ክርስቶስ justification by faith alone ሲሉ አንድ አይነት ነው። አንድ አይነት ነው።
አሁን ይኸውልህ እሱን አንድ አይነት መሆኑን አለመሆኑን በኋላ አሳይካለሁ።
በቃ ችግር የለም።
የትኛውም እሺ፣ አሁን ያንተን ልጠይቅህ።
በቃ በኋላ ታሳይኛለሽ። ላንብብልሽ፣ እሺ፣ ላንብብልሽ። አንዴ ጥያቄ
እኔ የጠየኩትን ብቻ መልስልኝ። ፍትሐት ሲደረግ ያ የሞተው ሰው ይድናል ወይስ አይድንም?
እኮ መልካም ስራ መልካም ስራ
በፍትሐት ያ የሞተው ሰው ይድናል ወይስ አይድንም? ለሞተ ሰው ፍትሐት የሚደረገው ለምንድን ነው? ከተደረገ በኋላ ይድናል ወይስ አይድንም? ይሄ እኮ እናንተ ቤተክርስቲያን ላይ ያለ ነገር እኮ ነው፣ እንደትዬ መሬት ላይ የምናየው ነገር ነው።
እንዴት ቆይ አንዴ ቆይ ቤቲ አንድ ጊዜ እቺ ልጅ ምንድን ነበር የጠየቀችን?
ስለዚህ መልሱን ብቻ መልስልኝ በቃ።
Guys ከታች ስለ መልካም ስራ ነው ስናወራ የነበረው።
አዎ ነገርከኝ።
እና ፍትሐትና መልካም ስራ ምን አገናኘው?
እሱን ነገርከኝ።
ፍትሐት እኮ ለሞተ ሰው ነው።
ጨረስኩ እኮ እሱ ገባኝ።
መልካም ስራ በህይወት ላለ ሰው ነው እኮ የምናወራው ስለ መልካም ስራ ነው።
እሺ እሱ ገባኝ እኮ እንደትዬ
እኔ ስለ ፍትሐት አላወራውም።
እኮ አላወራሁም።
እኔ መቼ አወራሁ ስለ ፍትሐት?
አንተ እኮ እኔ ጠየቅኩት እኮ፣ እኔ እኮ ጠየቅኩኝ።
ስለ መልካም ስራ ጋር ቆያ እኮ መልካም ስራ ላይ እናውራ።
አንተ እኮ አላወራህም። እኔ ጠየቅኩኝ። ለምን እንቆያለን? ስለ ንገረኝ።
በአንዴ ወደዛ ሂድሽ።
አልሄድኩም።
መቼ አወራን ስለ መልካም ስራ?
በቃ እሱን መለስክልኝ።
አልመለስኩም።
መልሰልኛል። በግድ ነው እንዴ?
ምን ብዬ ነው የመለስኩልሽ?
መልሰልኛል፣ ተመልሶልኛል።
ምን ብዬ ነው የመለስኩልሽ? ምን ብዬ ነው የመለስኩልሽ?
መልካም ስራ ገላትያ ላይ ያለውን ኤፌሶን 2 ላይም ያለውንም ስልክ ከዳንም በኋላ የምንሰራው ስራ ነው አልከኝ አይደለ?
ምን ብዬ ነው የመለስኩልሽ? ለምንድን ነው እሱ?
ለመዳንም ደግሞ በድነታችንም ጸንተን ለመኖር ነው።
ለምንድን ነው አልኩሽ። እሱ ትቀበይዋለሽ? ትቀበይዋለሽ?
እቀበላለሁ፣ ችግር የለም። ሰው የዳነ ሰው፣ አዎ፣ የዳነ ሰው በፍሬ መገለጥ አለበት።
ስለ
ስለዚህ አሁን የሞተ ሰው ፍትሐት ያድነዋል ወይስ አያድነውም?
አይ አይደለም የምትቀበይው፣ እኔ ምለውን ነው የምትቀበይው። ቤቲ ቤቲ፣ አሁን እኔ ምለውን ነው የምትቀበይው። እኔ ያልኩት መልካም ስራ የምንሰራው አንድ ስለ ዳንንና፣ ቆይ አንድ ጊዜ አዳምጪኝ።
ልደት
መልካም ስራ የምንሰራው አንድ ስለ ዳንን፣ ሁለት ለመዳን፣ ይሄን ትቀበይዋለሽ?
እሺ። እኔ justification by faith የሚለውን እቀበላለሁ። ከዛ በኋላ የዳነ ሰው ደግሞ እምነቱ የሚገለጠው በፍሬ እንደሆነ
እኔ አሁን ያልኩትን እኔ አሁን ያልኩትን ትቀበይዋለሽ ወይ? ቅድም አንተ ያልከውን ተቀብያለሁ አልሽኝ።
አንተ ያልከውን የመቀበል ግዴታ የለብኝም ልደት።
እኔ ያልኩት ቅድም ተቀብያለሁ አልሽኝ እኮ።
ተቀብያለሁ ያልኩህ ያመነ ሰው እምነቱን በፍሬ መግለጥ አለበት።
ምኑን ነው?
ኤፌሶን 2 ላይ ያለውን በመልካም ስራ መዳኑ መመስከር አለበት የሚለውን እቀበላለሁ ነው ያልኩህ።
እኔ መቼ እንደዛ አልኩኝ? እኔ እኮ እንደዛ አላልኩም። እኔ እኮ እንደዛ አላልኩም እኮ፣ እኔ እንደዛ አላልኩኝም እኮ።
እሺ አሁን ችግር የለም።
እኔ እንደዛ አላልኩም።
እሺ በቃ ያንተን አልቀበልም። እሺ እንደዛ እንድን የፈለግከው እሺ ያንተን አልቀበልም።
ሰዎች እሺ ቤቲ መጽሐፍ ቅዱስ ማስረጃ ስጪኝ።
እኔ የኔን መልስ።
ስህተት ስለመሆኑ መጽሐፍ ቅዱስ ማስረጃ ስጪኝ። እሺ፣ ስህተት ስለመሆኑ እኔ የተናገርኩት ስለ ዳንን ስለ ዳንን ስለ ዳንን እመልስልሻለሁ።
ልደተ ቃል እባክህን እኔ የኔን ጥያቄ መልስ።
ከርዕሳችን ውጭ ቢሆንም እመልስልሻለሁ፣ ችግር የለውም። ስለ ዳንን እንዲሁም ለመዳን ነው መልካም ስራ የምንሰራው የሚለውን እስኪ ፉርሽ አድርጊ እስኪ ከመጽሐፍ ቅዱስ ጥቅስ አውጪና ስህተት መሆኑን አሳየው።
ለምን እኔ ስህተት ነው መቻልኩኝ? እኔ እኮ ሰው እኔ ማምነው ልንገርህ፣ እኔ እኮ ነው የምጠይቀኝ።
አሁን አልቀበለውም አልሽ አይደል እንዴ ቤቲ? አሁን ደግሞ ስህተት አይደለም ነው የምትይው?
እኔ የምቀበለውን ነገር እኮ ሰው አይደለም። እኔ ያልኩትን ለምን እኔ ያልኩት ሰው justification by faith alone ነው ለመጽደቅ።
ለምንድን ነው የማትቀበይው? እሺ ለምንድን ነው የማትቀበይው ቤቲ? ለምንድን ነው የማትቀበይው? ሰው መልካም ስራ የሚሰራው ስለ ዳነ እንዲሁም ለመዳን ነው የሚለውን የማትቀበይው ለምንድን ነው?
እኔ እኮ ስራ
ለምንድን ነው የማትቀበይው?
ሰው ለመዳን ምንም አይነት ስራ አያስፈልገውም። መጽሐፍ ቅዱስ በስራ ይዳናል ብሎ አያስተምረንም። ሰው ግን የዳነ ሰው፣ ትክክለኛ እምነቱ ትክክለኛ ያመነበት እምነት ድኛለሁ ያለ ሰው፣ justify የሆነ ሰው በመልካም ስራ በህይወቱ መመስከር አለበት። ገላትያ 5 ላይ ይናገራል፣ ኤፌሶን 2 ላይ ይናገራል።
Sanctification ከመዳናችን Sanctification ከመዳናችን ጋር ይገናኛል?
እሱን በቃ እሱን ተወው። እሺ እኔ እመልሳለሁ። አሁን የኔን ብቻ መልስ፣ የኔን ብቻ መልስልኝ።
አይ Sanctification Sanctification ከድነታችን ጋር ይገናኛል?
አሁን ስለ ፍትሐት ብቻ መልስ። እንዴ ምን ማለት ነው?
Sanctification Sanctification ይገናኛል አይገናኝም?
አንተ ድኛለሁ ብለህ እንደፈለግህ ትሆናለህ እንዴ? አሁን ለምንድን ነው የኔን ጥያቄ የማትመልሰው?
ይገናኛል ወይስ አይገናኝም?
ልደት እኔ እኮ የምጠይቅህ ነገር ዶክተር ስምሪ ድረሽ በቃ እሷ ናት ያስገባች።
Sanctification Sanctification አይደለም። Sanctification ከመዳናችን ጋር ይገናኛል አይገናኝም?
አይነጣጠልም። ሲጀመር ድነት እኛ ጋር Justification Sanctification
ይገናኛል ወይስ አይገናኝም? ስለዚህ sanctification ከመዳናችን ጋር አብሮ ነው የሚሄደው። አንድ ነው። ከመዳናችን ጋር አብሮ ነው የሚሄደው።
Of course አዎ። አሁን እሱን አዎ፣ እኔ እሱን አምናለሁ። አዎ። ስለዚህ አሁን የኔን መልስልኝ።
ስለዚህ Sanctification አሁን ይሄን ነገር ያቸው አሁን አብሮ ይሄዳል አልሽ አይደለ?
ቃላት እንትን አትበል።
Guys, Sanctification እያለች ያለችው ምን እንደሆነ ገብቷቸዋል። ክርስቲያናዊ ህይወትን ነው፣ የቅድስና ህይወትን ነው sanctification የምትለው ነው አይደለ? ቤቲ፣ ቅድስና ህይወትን ነው sanctification የምትይው።
አይ ልደት እሺ እሺ።
እሺ ጠይቂ፣ ልመልስልሽ።
እኔ ልጠይቅህ አሁን እኔ ልጠይቅህ እኔ አሁን እኔ አንተ ምንድን ነው መሰለህ
እሺ በቃ እሺ ጠይቂ። አንቺ ለምን አስጨንቃለሁ? እኔ እናት ለቃሌ ብቃ ትውልድ ይዳን። እሺ ቀጥይ። አወራለሽ። ቀጥይ
ኧረ ተው ሙድ አትያዝ። የሌለ ሰው አትጥራ እዚህ አሁን። እሺ አይ እኔ አሁን ለሞተ ሰው በእናንተ ቤተክርስቲያን በመጽሐፋችሁም ላይ ለሞተ ሰው ፍትሐት እንደሚደረግ እናውቃለን።
ቀጥይ ቀጥይ ቀጥይ።
ስለዚህ ያ ፍትሐት ያን የሞተ ሰው ከሲኦል ወደ ገነት ያስገባዋል ወይ?
ይደረጋል።
ለምንድን ነው የሚደረገው? ከመጽሐፍ ቅዱስ አንጻርስ እንዴት ነው የምታየው? በቃ ይሄ ነው።
Okay፣ አሁን ጥያቄሽ ከሲኦል ይወጣል አይወጣም ነው በምታደርጉት ጸሎት ባጭሩ እንደዛ ልረዳው።
አዎ፣ ለሞተ ሰው፣ አዎ፣ ለሞተ ሰው ፍትሐት መደረጉ የሞተ ሰው ጸሎት ተደርጎለት ወይም ፍትሐት አድርገው ወደ ገነት ይገባል ወይ?
መጋደል
ከመጽሐፍ ቅዱስ አንጻርስ እንዴት ነው የምታየው? ያው ቤተክርስቲያን መሬት ላይ ያለችው ላይ ያለ ነገር ስለሆነ ማለት ነው።
ያው ናቲ ናቲ ይመልስልሻል።
እኔ ከአንተ ጋር ነው ልደት፣ በእናትህ ከአንተ ጋር ነው ያለሁት።
ቤተክርስቲያን ናቲ ይመልስልሻል። ናቲ ቀጥል፣ ችግር
አንተ ንገረኝ።
እሺ
ውይ በእናትህ አንተ መልስልኝ።
የለውም። ናቲ ይኸው አለ፣ ናቲ አለ፣ ችግር የለውም።
አይ
እኔ የምጨምርበታለሁ።
ኧረ
አንድ እምነት እኮ ነው ያለን።
አንድ እምነት ነው ያለን። እኔ እመልስልሻለሁ እንዳታስቢ።
አንድ እምነት ነው ያለን። እ? ቤቲና ዳሜ የመጣሽ ነው የሚመስለው፣ ግን ናቲ መልስልህ ስትባይ Anyways እንዴት ናችሁ?
ማ damage ቀልድ አይጠገብም።
እሺ፣
ናቲ በእናትህ damage ትላለህ እንዴ?
ቆይ በደንብ
ደግሞ ወንድሞቼ እናስወርድህ።
አይ እሺ፣ አሁን መልሱን ልመልስልሽ። መጽሐፍ ቅዱሳዊ ነው። አዎ፣ ለሞተ ሰው ጸሎት ማድረግ መጽሐፍ ቅዱሳዊ ነው። አዎ፣ ቅዱስ ጳውሎስ አስተምሮናል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ አስተምሮናል። ምሕረትን እንዲያገኝ ከጌታ ዘንድ ሲጠይቅ አይተናል። ሲኦል የምንለው ምንድን ነው? ፍርድ ነው የምንለው። ከፍርድ ነፃ ሊያወጣ ይችላል። አዎ፣ ለምን? እግዚአብሔር መሐሪ ነው። መጽሐፈ ሩት ላይ እንደተጻፈው የእግዚአብሔር ምሕረት በሕያዋን ላይ ብቻ ሳይሆን በሙታን ላይም እንደሆነ ነው። በአባቶች ትምህርት ውስጥ ደግሞ እግዚአብሔር ይቅር ባይ ሲሆን by the way መጽሐፍ ቅዱሳችንን በሰፊው የሚያስተምረው እግዚአብሔር ምንድን ነው? ይቅር ባይ ነው። ስለዚህ ይቅር በልልን ብለን የጠየቅነውን ጠይቁ ይሰጣችኋል፣ እኔም አደርገዋለሁ ብሏል። ስለዚህ ይቅር ይላል ብለን እናምናለን። ይቅር ማለት አለማለቱ ግን የእሱ ነው። አሁን በዚህ ስራ አንገባም፣ በእግዚአብሔር ስራ ማለት ነው። ከኛ የሚጠበቀው ግን እግዚአብሔር ይቅር እንዲል ልመና ማቅረብ ነው። ጥያቄ አለሽ እዚህ ላይ?
እሺ።
እ ተቋርጠሻል። Pause ነሽ፣ አትደውሉባት።
Sorry, leave በይ፣ no, leave በይ ይለኛል። ለምን እንደሆነ አላውቅም። ይሰማሻል?
ይሰማል ያልኩት ያድነዋል ብለን እናምናለን ከፍርድ።
ናታን፣ thank you ናታን። ያድነዋል ማለት እናምናለን። አዎ፣ ከፍርድ ያው ከፍርድ አዳነ ማለት
የመጨረሻ ሀሳብን አልሰማችም። ናትዬ፣ ፍርድ እግዚአብሔር ነው ያልከውን ሀሳብ አልሰማችም።
የመጨረሻ ሀሳቡን እንትን ካላልሽ ካልሰማሽ ምንድን ነው ይቅር ማለት፣ መፍረድ፣ ምህረት ማድረግ ይህ የእግዚአብሔር ነው አይደለ?
ያው እሱ እግዚአብሔር ነው መቼም።
አዎ። ስለዚህ እሱን ለእግዚአብሔር እንተወውና ከኛ የሚጠበቀው እግዚአብሔር ክርስቶስ፣ ቆይ አንዴ፣ ክርስቶስ ሲያስተምረን ምን አለ? ጠይቁ ይሰጣችኋል አለ። በስሜ የምትለምኑትን እኔ አደርገዋለሁ ብሏል አይደል?
አዎ።
ስለዚህ ይቅርታ አድርግልን ማርልን ብንለው
ማለት በጥቅስ without context ነው። አሁን ይሄ ጥቅስ ከምን ከፍትሐት ጋር ምን ያገናኛል?
ቆይ ቆይ አይ ኧረ ላሳይሽ
በስሜ የምትለምኑትን አደርገዋለሁ ማለት ስለሞተ ሰው ነው የሚል ነው ጥቅሱ።
ያ ላሳይሽ ስለሆነ ነው። ክርስቶስ በስሜ የምትለምኑትን እኔ ያደርገዋለሁ ብሏል አላለም? ምንም ነገር እኔ ያደርገዋለሁ ብሏል። አደርግላችኋለሁ ብሏል።
ሰላም እንዴት ነሽ?
ብሏል አላለም?
አዎ ብሏል።
ስለዚህ ይቅር በልልን እንለዋለን።
ብሏል። እኔማ ቃሉ የጻፈውን እኮ አዎ እሱን አምናለሁ።
ይቅር እሺ ቆይ
እሱ ታዲያ ስለ ሞተ ሰው ስለ ፍትሐት ነው ወይ ጸሎት ጸልይ ወደ ገነት ለማስገባት ነው ጥቅሱ እሱ?
ቆይ እኮ ልነግርሽ እኮ ነው።
ናቲ
እሱ ጥቅስ ወደ ገነት ስለማስገባ ምናምን አይደለም ያልኩሽ። እኔ የጠየኩሽ ምንድን ነው፣ ክርስቶስ ምንለምነውን አረገዋለሁ ብሏል አላለም? ምንም ብትጠይቁኝ አረግላችኋለሁ እናንተ ብቻ ጠይቁኝ ብሏል አላለም?
እኮ ብሏል አልኩህ እኮ። እሱ ጥቅስ ስለ ፍትሐት እንደሆነ አሳየኝ ነው ያልኩህ።
እሺ ከዛን እኛ ክርስቲያኖች ያ እኮ follow እሱን አሳይሻለሁ፣ አሳየሁሽ ግን አሳይሻለሁ።
እሱ ጥቅስ መጽሐፍ ቅዱስ ላይ እንዳለ አውቃለሁ፣ ግን ስለ ፍትሐት ነው ወይ?
እሺ follow up question ስለሆነ ስለዚህ እኛ ለክርስቲያን ወንድሞች ለክርስቲያን እህቶች በስጋ ሲለዩ ማርልን፣ በፍርድ ቀን በቀኝ አቁማቸው ብለን ለመንን። ያደርገዋል አያደርገውም?
ምን አልከኝ? የሞተውን ሰው
በፍርድ አዎ፣ በስጋ ልክ ሲለዩን ይችን ነፍስ ማራት፣ በፍርድ ቀን አትፍረድባት እንደው ብለን ብንለምነው ያደርገዋል አያደርገውም?
አንተ መልስልኝ እንጂ እሱን እንደዛ ብለህ አንተ እኮ ነው የምታምነው።
አይ ምን አንቺ አታምኝበትም?
እንደዛም ብለህ ካመንክ አንዴ እኔ በፍጹም በፍትሐት አላ ሰው ከሞተ በኋላ ሰው ለአንድ ጊዜ ሰው አንድ ጊዜ ይኖራል።
በክርስቶስ በክርስቶስ አታምኝም? አይ ቆይ እሺ
ከሞተ በኋላ ፍርድ ነው የተመደበበት እንጂ እኛ እዚህ መሬት ላይ ጸልይን ገነት የምናስገባው ብዬ እኔ መጽሐፍ ቅዱስ ያስተምራል ብዬ አላምንም። አንተ ግን እንደዛ ነው ካልክ ቃሉ እንደዛ እንደተፈታ ታሳየኛለህ።
እንደዛ okay
ማስረጃ ከአንተ ነው ማለት ነው።
እንደዛ ከሆነ ቅዱስ ጳውሎስ ታዲያ ለምን ምህረት አድርግለት አለው ለሄኔሲፎሩ?
እኮ እሱንም ቢሆን እኮ እኔ እሱን ጥቅስ አንተ አሁን እሱ ጥቅስ ስለ ፍትሐት ነው ብለህ እኔ ግን ስለ ፍትሐት ነው ብዬ አልረዳውም። ምክንያቱም እዛ ጋር ጳውሎስ wish ነገር ነው እያደረገ ያለው።
እኔ ስለ ፍትሐት አሁን ስለ ፍትሐት ምናምን አላልኩሽም። ቆይ የጠየኩሽ አለ red herring fallacy Red herring fallacy ነው።
ጥያቄ እኮ ስለ ፍትሐት ነው እናትሻ።
እኔ የጠየኩሽን ጥያቄ ስሚው። ለምን ይኸው አንድ ሰው ከሞተ በኋላ ፍርድ ነው በቃ እንደ ይቅርታ አይገኝም አይሰጠውም ምናምን ብለሽኛል። ለምን ሐዋርያው ቅዱስ ጳውሎስ ይቅር በለው አለው? ለምን ምህረትን ስጠው አለው?
ለምን ምህረትን እኮ እሱ ጥቅስ እኔ እኮ ምህረት ለምሳሌ አሁን ጳውሎስ መልካም ነገር ያደረገለት ሰው ነበር ሄኒ ሲፎሩ እና wish ነገር እያደረገ ነው ብዬ የምረዳው ፍትሐት ነው ብዬ አልረዳውም እሱን ጥቅስ።
ለምን አለው ነው? ለምን አለው? እኮ ቆይ ተይው፣ ፍትሐትን አልተረዳሽውም።
አንተ ግን ፍትሐት ነው burden of proof ኡ አንተ ጋር ነው ናቲ።
እኮ ችግር እኔ ፍትሐት ነው የምልበትን ፍትሐት ማለት ምንድን ነው የሚለውን አስረዳሻለሁ። የእኔ ጥያቄ ግን ምንድን ነው ምህረትን ለምን በዛ ቀን ሲል በፍርድ ቀን ነው አይደለም?
አዎ እውነት ነው እሱ ጥቅስ።
ምህረትን እንዲያገኝ ሲል መንግስቱን እንዲወርስ ማለቱ ነው።
እንዴ እንዴ
ይቅርታን እንዲያገኝ ማለቱ ነው አይደል?
እንደዛ ብቻ ብለን ላንረዳ እንችላለን። ኢየሱስ ክርስቶስ ሲሰቅሉት በመስቀል ላይ ምንድን ነው ያለው? የሚያደርጉትን አያውቁምና ይቅር በላቸው አለ። እንደዛ ዓለማት እንዳለ ህዝቡ ያ የሰቀሉት ሁሉ ገነት ገብተዋል ማለት ነው። አንዳንዴ እኮ እንደዛ የምታወራው ይቅር በላቸው ምሕረት አድርግላቸው አለ።
እኔ ስለ ኢየሱስ ክርስቶስ ቆይ ቆይ ቆይ፣ የማይገናኝ ነገር ነው ያመጣሽው። የጠየኩሽን ብቻ address አድርጊ።
No፣
የጠየኩሽ ምንድን ነው?
የማይገናኝ ነገር እያወራ ነው አንተ ናቲ። እኔ እኮ እሱ ጥቅስ ስለ
የጠየኩሽ እንዴ ለምንድን ነው የማይገናኝ ጥያቄ ጠይቄሽ? ቆይ አንዴ mute አድርጊ። ዝም ብለሽ ነው እንደምታወሪው።
እሺ
የጠየኩሽን ጥያቄ የማይገናኝ ትኛለሽ እንዴ?
ብዬ እያወራሁ አይደለም፣ የጠየከኝን ነው እያወራ ያለሁት።
ጥያቄውን መልሽልኝ። ምህረት ያገኝ ዘንድ ማለት ምን ማለት ነው? ምህረት ያገኝ ዘንድ ምን ማለት ነው? ይሄን ንገሪኝ። ፍትሐት እኮ ጸሎት ማለት እኮ ነው። ምንም እኮ እንትን አይደለም።
No, ጸሎት ጸሎትማ አይደለም
ስለዚህ የጠየኩሽ ጥያቄ
ቤቲ ቤቲና ፍትሐት የተደረገለት ሁሉ ገነት ይገባል ብለን የጻፍንበት አለ።
ናቲ፣ ጸሎት ብቻማ አይደለም። ወይ ዶክተር
ከዛ በፊት ግን ፍትሐት ማለት በቃ ተጸልዮ ሰው ሁሉ ገነት የሚያስገባ አድርገሽ ስለምታወሪ ማለት ነው።
አይ አለ እንደዛ የለም። ቆይ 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 ቆይ፣ no, እንትን አደርጋለሁ።
Thank you ዶክተር።
ቆይ ቆይ ወደዛ ትሄዳለች።
እኔም እኮ ጥያቄ እሱ ነው።
ቆይ መጀመሪያ መልሽልኝ። በዚያ ቀን በፍርድ ቀን ምህረት እንዲያገኝ ማለት ይቅርታን እንዲያገኝ ማለት ነው አይደለም?
እኔ እሱን መች ጠየቅኩኝ? እኔ እኮ እሱን ጥቅስ የምረዳው ለፍታት ነው ብዬ አልረዳውም።
ነው አይደለም? መጀመሪያ መልሽልኝ። ያ በቃ ካልሆነ መልሽልኝ።
ምህረት
አንቺ ጠየቅሽ አላልኩም፣ እኔ ነኝ የጠየቅኩት።
እኔ እኮ አንተ መልስልኝ። እኔ እሱን ጥቅስ እንደዛ አልረዳውም አልኩኝ።
እኔ ጠይቄ እኔ ልመልስ?
እኔ እኮ እሱን ጥቅስ እንደዛ አልረዳውም አልኩኝ። Wish እያደረገ ነው ጳውሎስ እዛ ጋር አይ
የጠየኩሽን ጥያቄ የጠየኩሽ ጥያቄ ሰምተሽዋል? የጠየኩሽን ጥያቄ
አዎ፣ የጌታ ቀን ምሕረት ያድርግለት ሲል የጌታ ቀን ለምሳሌ የጌታ ቀን የሚለውን አንተ ሰንበትም እኮ የጌታ ቀን ተብሎ ይፈታል አይደል እንዴ? Bible ላይ የጌታ ቀን ተብሎ አይደል?
እና እሁድ በዚያ ቀን ያለው እንደዛ ብሎ የፈታ scholar የጴንጤ scholar እንደዛ ብሎ እሁድ ብሎ
እንደዛ No, እንደዛ እሱን እንደዛ ነው የፈታሁት። እንደዛ ነው እኮ የፈታ፣ እንደዛም ይፈታ አልኩኝ። ያ ጥቅስ ለዛ ቀን ለጌታ ቀን ሲል እዛ ቀን ለፍርድ ቀን አይደለም እኮ አላልኩኝም። ግን እዚህ ጋር ጳውሎስ እኔ የምረዳው wish እያደረገ ነው።
በቃ ካልሆነ ሰንበትን ምን አስመጣሽ ታዲያ?
አይ እንደዛም ይፈታል ነው ያልኩት።
አይ አይደለም፣ የጠየኩሽ ተይው እሱን በቃ ካልሆነ አይደለም።
ስለዚህ አንተ መልስልኝ። እኔ እኮ ናቲ ጥያቄ ምን መሰለህ?
አዎ በቃ ይኸው ልንገርሽ።
እሺ የኔ ጥያቄ በአጭሩ ልንገርህ ናቲ።
ቆይ ቆይ mute አድርጊው።
እኔ እኮ
በቃ mute አድርጊው አንዴ። ዝም ብሎ ማውራት አይደለም። ስትጠይቂ ካልመለሽ mute አድርጊው። በቃ ልንገርሽ። እሺ ፍታት ማለት ጸሎተ ፍታት።
ጥያቄ መጀመሪያ ሰምተሃል ግን የምትነግረኝ
አዎ ሰምቻለሁ። Mute አድርጊው። ከምን አምጥተሽ እንደምጠይቅኝም ስለማውቅ ነው። መጀመሪያ ተረጂው አንቺ። ጸሎተ ፍታት ምንድን ነው? ጸሎተ ፍታት ማለት ለሞቱ ሰዎች ወይ ደግሞ ለሞቱ ክርስቲያኖች፣ እሺ ለክርስቲያኖች ብቻ ነው by the way ይሄ ጸሎት የሚደረገው።
ወደ ጎን
ለክርስቲያን አሁን ቤቲና ብትመጣ አይደረግላት ክርስቲያን ስላልሆነች። እዚህ ጋር ያሉት እነ ቃሪ ምናምን ቢመጡ አይደረግላቸውም። ቤተክርስቲያን የምታደርገው ይሄንን ጸሎት ለማን ነው? ለክርስቲያኖች ነው የምታደርገው። ለክርስቲያኖች ለምንድን ነው የምታደርገው? ልክ ሐዋርያው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 1 18 ላይ ለሄኔሲፎሩ ይሄንን ጸሎት ለጌታ አቅርቧል። ለምሳሌ ምን አለ? ጌታ በዚያ ቀን ምሕረትን ያደርግ ዘንድ አለ፣ እንዲምረው ማለት ነው። እሱ ብቻ አይደለም። ከዛ በኋላ ያሉ ደግሞ አባቶች እነ አውግስቲን፣ እነ ቅዱስ ዮሐንስ አፈወርቅ እነዚህን የመሳሰሉ አባቶችም ይህንኑ ሲናገሩ እናያለን። በ liturgy ያችንም ጭምር በአባቶች liturgy ውስጥም ያለ ነገር ነው። ወደዛ ከመሄዴ በፊት ግን ወደ ማስረጃው ወደ ጢሞቴዎስ ሊሄድ ማለት ነው። ጸሎተ ፍትሐት ስንል እኛ ምን እያለን ነው? ክርስቲያኖች እንግዲህ በንስሐ ምናምን ይመላለሳሉ። አዎ፣ ከዛ ደግሞ ድካም ሊኖርባቸው ይችላል። አሁን እሱን የሚያውቅ ማን ነው? እግዚአብሔር ነው። ከሞቱ በኋላ የሚገቡበትን የሚያውቅ ማን ነው? እግዚአብሔር ነው። እሺ፣ እግዚአብሔር ነው የሚያውቀው። ከዛን እኛ ግን የት እንደሚገቡ አናውቅም። ለምን? እግዚአብሔር ነው የሚያውቀው። እኛ ምድር ላይ ያለን እዚህ ይገባሉ፣ እዚህ ይገባሉ፣ ይሄ ኃጢአት አለባቸው፣ ይሄ ንስሐ አልገቡም ብለን ውስጡን የምንመረምር ልብን የምንመረምር ስላልሆንን ምን እናደርጋለን? ከኛ የሚጠበቅ ነገር አለ። ምን? ጸሎት እናደርጋለን። ምን እናደርጋለን? ጌታን እንጠይቀዋለን። ጌታ ሆይ okay፣ በፍርድ ቀን ዳግም በመጣ ቀን በቀኝ ይሄንን ነፍስ አቁም፣ የወንድማችንን ነፍስ ማርልን ብለን እንጸልያለን። አሁን ጸሎቱን ተቀብሎ ምህረት የሚያደርግ ማን ነው? እግዚአብሔር ነው። እሺ እግዚአብሔር ነው ምህረት የሚያደርግ። አሁን በቃ እንደው እኛ ጸለይን አለቀ ደቀቀ፣ እንደው ምህረት አድርጓል ገብተዋል እርግጠኛ ነን። No፣ እንደዛ አይባልም። በእግዚአብሔር ስራ ውስጥ ጣልቃ ማንም አይገባም። እግዚአብሔር ነው ምህረትን የሚያደርግ፣ እግዚአብሔር ነው የሚምር፣ እግዚአብሔር ነው የሚፈርድ። Okay። ስለዚህ እኛ ግን ምን እናደርጋለን? ከመጀመሪያው ጀምሮ ጸሎት ግን ማድረግ ኃላፊነታችን ነው። ለምን? ለሰው ሁሉ ጸሎትና ልመና ምልጃ ማቅረብ እንዳለብን ሐዋርያው ቅዱስ ጳውሎስ አስተምሮናል። ከሁሉ በፊት ማለት ነው። ስለዚህ ስለ ሰዎች ሁሉ ልመና እናቀርባለን። ከኛ የሚጠበቀው ምን ማድረግ ነው? መለመን፣ መጸለይ ነው። ይህንን ጸሎት ቤተክርስቲያን ምን ትለዋለች? ፍታት ትለዋለች። ምን ትላለች? ፍታት። ፍታት ብቻ ነው የምትለው አይደለም። ምን? ጸሎተ ፍታት። ጸሎተ ፍታት ሲሆን በስጋ ለተለዩ የሚጸለይ ጸሎት ማለት ነው። በቃ አይ መጽሐፍ ቅዱሳዊ ማስረጃ ይኸው ጢሞቴዎስ አመጣውልህ። ጢሞቴዎስ ላይ ለሞተው ለሄኔሲፎሩ ጸሎት አደረገ። ለምሳሌ በፈለግነው እናደርጋለን። By the way እናንተ ልትለኩልንም አይገባችሁም፣ አትችይም፣ መብትሽም አይደለም። በቀንም ከፈለግኩ ላርግ፣ እግዚአብሔርን ደግሞ ለመጠየቅ ቀን ምናምን ለምን እገድባለሁ? ቆይ አንዴ። አሁን ምን አይነት ጥያቄ አመጡ? ይኸውላችሁ ለሞተ ሰው ጸሎት እንዳደረገ ያምኑና ከዛ በኋላ እና በየአመቱ ነው። ለምን በ2 ዓመት አይሆንም? እሱ ቀን ነው፣ የቀን ጉዳይ ነው።
እኔ ሲጀመር አላመንኩም ናቲ።
ችግር የለም።
እኔ መቼ አመንኩ?
ካላመንሽ Scholar አምጪልኝ፣ ይኸው scholar አምጪልኝ።
ያመኑ ምናምን አትበል እንዴ። እኔ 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 እኮ ጠያቂ ነኝ እኮ።
አልጸለየም ቅዱስ ጳውሎስ ለሞተው ነፍስ አልጸለየም። ጥያቄ ልጠይቅሽ፣ ለሞተው ለሄኔሲፎሩ ነፍስ ጸልዮአል አልጸለየም? ሐዋርያው ቅዱስ ጳውሎስ እዚህ ጋር
እኔ እኮ እዚህ ጋር እኔ እኮ እሱን ጥቅስ እኮ ነገርኩህ ቅድም። እዚህ ጋር ጳውሎስ ስለ ጸሎት፣ ስለ ምንድን ነው፣ ስለ ጸሎተ ፍትሐት አይደለም። እኔ እሱን ጥቅስ የምረዳው ጳውሎስ wish ጸሎት ማለት ጸሎተ ፍትሐት እንግዲህ አንተ ነህ ትነግረኝ።
ጸሎተ ፍትሐት ምንድን ነው? ጸሎተ ፍትሐት ምንድን ነው? ጸሎተ ፍትሐት ምንድን ነው?
እኔ እስከማውቀው ድረስ ጸልያችሁ ያ ሰው ነፍሱ ልጠይቅ እኮ ነው የገባሁት ናቲ።
ታዲያ ሳታውቂ አይደለም እንዴት ያለሽ?
ነፍሱን ከሲኦል ከሲኦል ወደ ገነት ለማስገባት አይደለ?
እኮ ይኸውልሽ፣ ቆይ አንዴ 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 ታወሪያለሽ። ቆይ አንዴ ታወሪያለሽ። ስለ ጸሎተ ፍትሐት ሳታቂ፣ ስለ ጸሎተ ፍትሐት ሳታቂ ይሄ ክፍል ስለ ጸሎተ ፍትሐት አይደለም እንዴት ትያለሽ? አታቂም እኮ ስለ ጸሎተ ፍትሐት።
Okay። ስለዚህ እናቴ አሁን እናንተ ባልክ መሰረት just እናንተ ጸሎት ነው የምታደርጉት ለሞተ ሰው፣ ወደ ገነት ይግባ ወደ ሲኦል ይግባ አታውቁም። ግን እናንተ ከኛ ይቅር ብለን እንጸልያለን ነው አይደለ?
ግን
Point ባጭሩ የት ይግባ የት ይግባ አታውቁም።
ከዛ ግን ከዛ ግን ልንገርሽ፣ ቆይ ስለኛ ጌታ ደግሞ ልንገርሽ፣ ስለኛ ጌታ፣ የኛ ጌታ በስሜ የምትለምኑትን ሁሉ አደርገዋለሁ ስላለ ይቅር እንደሚላቸው እናምናለን። ካላመንን by the way እምነቱ ከሌለሽ፣ by the way አሁን እናንተ ላይኖራችሁ ይችላል። እምነቱ ከሌለሽ ይቅር በላቸው።
አሁን እኮ ሁለቱ የሚጋጭ ነገር ነው ናቲ እያልክ ያለኝ። በአንድ በኩል እናምናለን ትላለህ፣ ቅድም ደግሞ የት ይግባ የት ይግባ አያውቅም፣ ግን ከኛ የሚጠበቀውን እናደርጋለን።
ታውቂያለሽ። አንቺ ሰው ከሞተ በኋላ የት እንደሚገባ ታያለሽ፣ ማየት ትችያለሽ።
ፍርድ የእግዚአብሔር ስለ ሁሉም ሰው አላውቅም። ስለ ሁሉም ሰው ግን ያመነ ሰው፣ በጌታ በኢየሱስ ያመነ ሰው ገነት እንደሚገባ አውቃለሁ።
አይ
ስለ አንተ ግን አላውቅም።
ኃጢአት ሰርቶ ኃጢአት ሰርቶ ንስሐ ሳይገባ ቢሞት ያ ሰው?
አሁን ጥያቄ ወደ እኔ ያዞርኩ እና አሁን አንተ ራስህ ሁለት የተለያየ ነገር ናቲ ያልከኝ እኮ።
ምን ምን አይ ለምን no ያመጣሽው argument ነው። ለምሳሌ ይኸው በኢየሱስ ቆይ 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 ይኸው በኢየሱስ ቆይ አንዴ አንዴ ቆይ ቆይ አንዴ፣ በኢየሱስ ስም አምኖ ያመነ ሁሉ መንግስቱን ይወርሳል።
ቅድም ዶክተር ስምሪ ምን አለች? ፍርድ የእግዚአብሔር ነው አለች ዶክተር ስምሪ።
ያመነ ሁሉ።
እውነተኛ አማኝ ከሆነ of course እንትን ይላል። እውነተኛ አማኝ ከሆነ ለምን አይገባም?
ያመነ ሁሉ ስለዚህ ምንም ኃጢአት
አዎ። እውነተኛ አማኝ
አማኝም ሆኖ ኃጢአትን ቢሰራ ምናምን ይገባል።
ደውሉብኝ። እኔ እኮ
ኃጢአትን ቢሰራ ይገባል።
እኔ ይኸውልህ እውነተኛ ስለ እውነተኛ አማኝ ነው ያልኩህ። እኔ አመንኩ ብሎ እንደፈለገ ስለሚሆን ሰው ሳይሆን ናቲ
እምነትና ኃጢአት ይለያያል። ታውቂያለሽ? አ? እምነትና ኃጢአት ይለያያል። ታውቂያለሽ? አ? እምነት ሌላ ነው፣ ኃጢአት ሌላ ነው።
አሁን ይኸውልህ እኔ ምን አልከኝ?
ኃጢአትና እምነት ይለያያል። ኃጢአት ትሰሪያለሽ፣ አንቺ አትሰሪም።
ምን ያገናኘዋል?
በቃ እኮ ስለዚህ እኔ ያልኩሽ ስለ እምነት አልጠየቅኩሽም።
ለዛ ኃጢአት
እውነተኛ አማኝ ሆኖ ራሱ ኃጢአት ሰርቶ በንስሐ የማይመለስ ከሆነ መንግስቱን ይወርሳል ቢሞት።
ስለዚህ ናቲ ይኸውልህ አሁን እኮ ሁለት አይነት ሆነብኝ እኮ ነገር ቅድም
ስለዚህ አንቺ አታቂም፣ አንቺም አታቂም፣ አንቺም አታቂም። መንግስቱን አንቺ አይደለሽም፣ ቤቲና አይደለሽም እዚህ ግባ እዛ ግባ የምትዩ፣ ክርስቶስ ነው ፈራጅ። ስለዚህ የሚፈርድ በፍርድ ቀን ክርስቶስ ነው። ክርስቶስ የሚገቡትን የሚያውቅ እሱ ነው።
ስለዚህ
ከዛ ግን ከኛ ምን ይጠበቃል መሰለሽ? ልንገርሽ፣ ይኸው ስለ ጸሎተ ፍትሐት ከኛ ግን የሚጠበቅ ነገር አለ። ምን? ጸሎት እንድናደርግ፣ ለሰው ሁሉ ጸሎት አድርጉ ብሏል አይደለ? ስለዚህ ለሞቱትም በህይወት ላሉትም ጸሎት እናደርጋለን። ማስረጃ ሐዋርያው ቅዱስ ጳውሎስ ይኸው በህይወት ላሉትም ጸሎት አድርጉ ብሏል። Plus ለሞተው በስጋ ለተለየውም ጸሎት አድርጎ አሳይቶናል። ስለዚህ ለሞተው ጸሎት ማድረግ ኃጢአት አይደለም ማለት ነው።
ስለዚህ ጳውሎስ እዚህ ጋር በየዓመቱ ጸሎት አድርጎ አላለም ነው አይደለ? እና ቅድም በየዓመቱ ጸሎት
በየዓመቷ ማለት አይጠበቅበትም። ለምንድነው በየዓመቱ ማለት አይጠበቅበትም? በየዓመቱ ጥያቄሽ አልነበረም።
እንደዛ ነው ጸሎተ ፍትሐት እናንተ ጋር የሚደረገው።
ጥያቄሽ አልነበረም በየዓመቱ። ጸሎተ ፍትሐት ግን ትክክል ነው።
በውስጥ የነበረው ጥያቄ ነው እንጂ ልጠይቅህ እንደ የገባሁት ናቲ።
በየዓመቱ ላይ እንሄዳለን። እሺ ጥሩ፣ በየዓመቱ ላይ እንሄዳለን።
ስለዚህ ጳውሎስ እንደዛ አላለም ማለት አይጠበቅበትም የምትለኝ አይደለ?
ቆይ ቆይ፣ በየዓመቱ ላይ እንሄዳለን። ግን ለሞተ ሰው ጸሎት ማድረግ ይኸው መጽሐፍ ቅዱሳዊ ነው አይደለም?
አይ አይደለም። እኔ እሱን ጥቅስ እንደዛ አልረዳውም።
እሺ ጎበዝ፣ አይደለም ብላኛለች።
ለሞተ ሰው ጸልየን ገነት የሚያስገባው ነገር የለም።
ቆይ አንዴ አንዴ አንዴ፣ እሺ አንዴ ቆይ፣ አይደለም ብለሽኛል አይደል?
እኔ እንደዛ አላምንም። አንተ የምትመልሰውን ግን ሰማለሁ።
እሺ ችግር የለም። ይኸው 1300 ሰው መጽሐፍ ቅዱስ እንዴት እንደሚክዱ ላሳያችሁ፣ ልጠይቃት። ሐዋርያው ቅዱስ ጳውሎስ ለሞተው ሰው ጸሎት አድርጓል አላረገም?
ወይኔ ኒሲፎሮ ይሙት አይሙት እኔ ምንም እዚህ ጋር ግልጽ የሆነ የተጻፈ ነገር የለም። እኔ እሱን ጥቅስ ጳውሎስ wish እያደረገ ነው ብዬ ነው። ዞሮ ዞሮ ጳውሎስ ጸልዮ የሚያስገባው ገነት የለም።
የፕሮቴስታንት ይኸው መሞቱን አላውቅም ማለት ቆይ ቆይ በጌታ ቆይ አንዴ፣ ኧረ ቆይ እየጠየኩሽ ነው።
ይኸውልህ
J.N.D. Kelly Pastoral Epistle ላይ ወይ ደግሞ የቲሞቲ ማን ነው የቲሞቲ epistle ኡ ላይ ማለት ነው። J.N.D. Kelly ማለት የፕሮቴስታንት scholar ነው። ሄኒሲፎሩ ሞቷል ይላል። ትቀበያለሽ? የራሳችሁ scholar ነው።
ናቲ፣ አሁን እኔ ማለት ከጥያቄ እየሸሸብኝ ነው የሚመስለው።
ትቀበዋለሽ ነው ወይስ ፕሮቴስታንቶች ቤቲ
እኔ የራሴን understanding ነው የነገርኩህ ናቲ። እኔ እኮ አሁን የራሴን understanding ይሄ ጥቅስ እንደዛ ነው ብዬ የምረዳው ብዬ አንተ ልጠይቅ ነው የገባሁት አይደለ?
አይደል ትቀበዋለሽ አትቀበይም?
እሱን አይቼ መጥቼ እነግርሃለሁ። አላየሁትም። እስኪ scholar የምትለውን አላየሁትም።
እስቲ
አይቼ መጥቼ እነግርሃለሁ። ማላውቀውን ነገር አላወራም።
በቃ ካላወቅሽ ምን ይባላል መሰለሽ፣ ዝም ነው እንጂ ይሄ ክፍል ሄኔሲፎሩ እንደሞተ አያሳይ አይባልም። መጀመሪያ check አድርጊ።
እኔ ጥያቄው እኮ መሞት አለመሞቱ ላይ አይደለም እኮ። እኔ እኮ ጥያቄ ሰውየው ይሙት አይሙት ላይ ሳይሆን ጥያቄ ያ ክፍል ስለ ጸሎቱ፣ sorry፣ እንትን ድምፅ አለ፣ ይቅርታ። እኔ ስለ መሞት አለመሞቱ ሳይሆን ያ ጥቅስ ጸሎተ ፍትሐትን ጳውሎስ እንዳዘዘ ያሳያል ወይ ነበር ጥያቄ። እና ደግሞ
አዎ ያሳያል። እሱ ነው ጸሎተ ፍትሐት። አሁን ለምሳሌ በሌላ አማርኛ በግዕዙ በግዕዙ ልንገርሽ፣ ቆይ አንዴ።
እሺ፣ እሱም መለስክልኝ። እሺ።
በግዕዙ ጳውሎስ ጸሎተ ፍትሐት አድርጓል። ይኸው እንደውም ቀለል ላድርግልሽ። ኧረ አዲሱ መደበኛ ራሱ ናስዮን ይግባ አሳያት እስቲ አዲሱ መደበኛ ትርጉም በእናት የኒሲፎሩን። እሺ ይኸው ቤቲ ነው። ጳውሎስ ጸሎተ ፍትሐት አድርጓል። የይማረው ጸሎት ወይም ደግሞ እሺ በአማርኛ ደግሞ ይቅር በለው ምሕረትን ስጠው የሚል ጸሎት አድርጓል። ከቋንቋው ከሆነ ችግር ያለባችሁ ማለት ነው። Mute ነሽ። ጳውሎስ ጸሎተ ፍትሐት አድርጓል። ለማን ጸሎተ ፍትሐት አደረገ? ለሄኒሲፎሩ። ሄኔሲፎሩ በህይወት የለም፣ በስጋ የለም፣ በስጋ የለም፣ አብሯቸው አይደለም። በስጋ ለመኖሩ J.N.D. Kelly የፕሮቴስታንት scholar፣ እውቅ scholar ማለት ነው። Pastoral Epistle ላይ ቪዲዮ ሰርቼበታለሁ አለ፣ ጽፎላችኋል። የራሳችሁ ማለት ነው፣ የራሳችሁ።
እሺ ናቲ፣ thank you። አሁን እዚህ ጋር አልከኝ፣ አሁን የገባኝ ከመለስከው መልስ ጳውሎስ ይህን ጥቅስ ስለ ጸሎተ ፍትሐት ነው አልከኝ። ስለዚህ በየዓመቱ ጳውሎስ ይህ እንዲደረግ ጸሎተ ፍትሐት እንዲደረግ አዟል ወይ ስል ማዘዝ አይጠበቅበትም አልከኝ። ስለዚህ እዚህ ጋር አፈረስከው ማለት ነው።
የቤተ ክርስቲያን ስርዓት ነው። ከአባቶች አሳይሻለሁ። እሱን ደግሞ መጽሐፍ ቅዱስ ላይ እያንዳንዱ መታዘዝ አለበት ብለሽ ታስቢያለሽ? ማለት እያንዳንዱ ትእዛዝ መጻፍ አለበት ብለሽ ታምኛለሽ?
አይ ይሄ እኮ
እ? እያንዳንዱ መጽሐፍ ቅዱስ ላይ መጻፍ አለበት፣ ትእዛዝ በትእዛዝ መልክ መጻፍ አለበት እ?
አንዴ ውሰድ። Sorry ናቲ፣ አንዴ አንዴ።
እሺ፣ እያንዳንዱ በትእዛዝ መልክ መጽሐፍ ቅዱስ ላይ መጻፍ አለበት ብላችሁ የምታምኑ ከሆነ እናንተው ላይ ነው እንትኑ የሚሆነው ማለት ነው። እሺ።
ስለዚህ እሺ ተመልሶ ናቲ፣ ስለዚህ እያልከኝ ያለኸው ጳውሎስ አላዘዘም ማዘዝም አይጠበቅበትም ነው አይደለ?
ለምን ቆይ ቆይ ቆይ፣ ጥያቄ ቆይ ጥያቄን መጀመሪያ ጥያቄ ልጠይቅሽ።
Point እንዳላረግ
እያንዳንዱ ነገር መጽሐፍ ቅዱስ ላይ መታዘዝ አለበት የለበትም? እያንዳንዱ ማለት መጻፍ አለበት የለበትም? አለበት የለበትም? መልሽልኛ ቤቲና። እያንዳንዱ ትእዛዝ በትእዛዝ መልክ እንዲህ መጻፍ አለበት የለበትም? መጽሐፍ ቅዱስ ላይ አለበት የለበትም?
ስለዚህ sorry እሺ፣ ስለዚህ
ስለዚህ እያልሽ አትቀጥይ። በቃ መልሱ መልሽልኝ። እንዴ እንደምን እንድንግባባት
እንዴ መጽሐፍ ቅዱስ ላይ እኮ ለመዳን ምን አልሽኝ? ዶክተር ሰማ
መታዘዝ አለበት የለበትም? እያንዳንዱ ነገር መጻፍ አለበት የለበትም?
መጽሐፍ ቅዱስ ላይ እያንዳንዱ ትእዛዝማ መጻፍ የለበትም፣ ግን ዋና እናንተ የምታደርጉት ዋና እንዳስተምሮ የያዛችሁት ነገር ለመዳን የሚሆን basic የሆነ ነገር መጻፍ አለበት፣ ደግሞ ተጽፎልናል ብዬ ነው የማምነው።
ታዲያ ለምን ትጠይቂኛለሽ? ለምሳሌ ምን አለች? ይኸው ዋና
ስለዚህ
ከናቲ ቅዱስ ቁርባን በየስንት ጊዜ ነው ቁረቡ የተባላችሁት?
ቆይ ቆይ እኮ
ቅዱስ ቁርባን
ውይ ዶክተር ከርስ አትውጪ።
አይ ኧረ እንደውም እዛ ላይ አንሄድም። ይኸው ዋና ዋና እንትን ላይ ላምጣልሽ። ለምን ይኸው ዋና ብለሻል። እንደውም ቅዱስ ቁርባን ታዩ ስለማይቀበሉት ማለት ነው። ስታጠምቁ ሶስቴ ነው የምታጠምቁት።
ኧረ እባክህ
ቆይ አንዴ፣ ሶስቴ ነው የምታጠምቁት። ሶስቴ አጥምቅ የሚለውን ትእዛዝ አሳይኝ።
አሁን ሌላ ርዕስ ገባ ናቲ።
ሶስቴ ሶስቴ ብቅ ጥልቅ ታደርጉታላችሁ።
ናቲ
ሶስቴ ብቅ ጥልቅ ታደርጉታላችሁ። ትእዛዙን አሳይኝ እስቲ።
ናቲ፣ እኔ ጥያቄ ሌላ ሌላ ትምህርት ውስጥ የገባ ነው።
አሳይኝ ትእዛዙን። ትእዛዝ ይኸው መሰረታዊ ነገር ነው አይደል?
ምን
ይሄ አሳይኝ አለ።
ከርዕሱ እየወጣሁ ነው። ስለዚህ የመመለስ ግዴታ የለብኝም።
ለመንፈስ ቅዱስ ጸልዩ የሚለውን ትእዛዝ አሳይኝ እስቲ።
ይኸውልህ አሁን ይኸውልህ ገና ለገና የማይሆን ነገር እንትን ለማለት በቃ ስለዚህ አሁን ካለ መልስ ካላችሁ መልሱልኝ እንጂ አሁን ሌላ ነገር ውስጥ አትግባ።
አይሆንም። መሰረታዊ አይደለም።
አሁን ይሄ መንፈስ ቅዱስ ምናምን ብለህ እንትን አትበል
Mute አድርጊ። እሺ mute አድርጊ። አሁን ሌላ መቀየም ውስጥ ሳንገባ mute አድርጊ። ፖለቲካሽን አትስሪ። Mute አድርጊ። በቃ Mute አድርጊ።
እኮ። ስለዚህ አንተ የማይሆን ጥያቄ ጠይቀኛ፣ ከርዕስ ውጭ አትሄድም።
ላውራ mute አድርጊ። በቃ አየሽ፣ የማይሆን ጥያቄ የምትጠይቂው አንቺ ነሽ። አየሽ፣ mute አድርጊው። ጥያቄሽን ወደ አንቺ ሳዞረው ቆይ፣ mute አድርጊው።
ማይሆን ጥያቄ የምጠይቀው ጳውሎስ እሱ አይደለም ጳውሎስ እሱ ጥቅስ ስለፍታ ይሰማኛል።
ይሰማሻል? Mute አድርጊው አንዴ።
ናቲ እንዴ ቤታችሁ ስለሆነ እንደዚህ አትጫን።
በቃ mute አድርጊ። Mute አድርጊው። እኩል ከኔ ጋር እኩል አታውሪ። ከፈለግሽ ውረጂ፣
ስለዚህ ጥያቄ አልወርድም።
ውረጂ። በቃ mute አድርጊው።
አይ ስርዓት ግን ይኑር እናት፣ ይደብራል። በስርዓት እያወራ ነው ማዳን።
በቃ ውረጂ ወይ ወይ ውረጂ ወይ mute አድርጊው። ቤታችሁ ምናምን እሽኮኮም በላችሁ እንዴ?
አይ በል እንግዲህ
ውረጂ ወይ mute አድርጊው።
እስኪ ባልቸው።
ሂጂ። እንደዚህ እንድንላችሁ አታስገድዱን። እሺ፣ በመጀመሪያ ደረጃ ምን አይነት ደረቅ ነሽ በእናትሽ። በቃ ተጭነሽ የመጣሽውን even እኔ አህያ ማር ተሸክማ ትሄዳለች እና ማሩን አትበለውም። እንደዚህ እንኳን ናችሁ እናንተ ማለት ነው። ተጭነሽ የመጣሽውን እንኳን መመርመር አትችይም። ግዴታ ሐዋርያው ቅዱስ ጳውሎስ በየዓመቱ አድርገው በየወር ለምንድን ነው የሚልሽ? የሐዋርያትን ትምህርት በምንድን ነው የምናገኘው? እያንዳንዱን ነገር በአባቶች ትምህርት ነው የምናገኘው። ግዴታ መጽሐፍ ቅዱስ ላይ ቃል በቃል መጻፍ አይጠበቅባቸውም። Okay, exact word fallacy ነው ይሄ። Exactly። አሁን ቅድም ዶክተር እያለችው አለ የቅዱስ ቁርባን ማለት ነው ስለማይቀበሉት እሺ ችግር የለውም እነሱ እቺ አሁን ቁርባን ማታውቅም ለምን የለማ ቁርባን ችግር የለውም። ጥምቀት ላይ ለምሳሌ አንድ ሰው ሶስቴ ብቅ ጥልቅ ያደርጉታል። ከየት አምጥተው ነው? የለም የለም። ምን ውስጥ ነው የምትጠመቁት? እስቲ ትእዛዙን በዚህ ውስጥ ተጠመቁ የሚል ይሄን ለብሳችሁ ነው የምትጠመቁት። አይታችሁታል። ሲጠመቁ የሚለብሱትን እስቲ አምጡ ማስረጃ፣ ትእዛዝ እንዲህ አይጠየቅም። ይሄ ብስል ሁኑ፣ ጭንቅላታችሁን አብስሉት። ዝም ብላችሁ የሆነ ሰው የጫናችሁን ይዛችሁ አትምጡ። ጸሎተ ፍትሐት የሚገርማችሁ ነገር ጸሎተ ፍትሐት ምን ማለት ነው? ለሙታን ሰዎች ወይ ለሞቱ ሰዎች በስጋ ለተለዩን ሰዎች የሚቀርብ ጸሎት ጸሎተ ፍትሐት ይባላል። ለምሳሌ እኔ ለልደት ጸሎተ ፍትሐት አረግለታለሁ አላረግለትም? ይኸው በስጋ አለ። ስለዚህ በስጋ ለተለዩ ሰዎች ነው የሚቀርበው። ስለዚህ ስሙ የተለየው ለዛ ነው። ጸሎተ ፍትሐት የተባለው ለዛ ነው። ምንም ሌላ እንትን የለውም።